ነቢያችን ሰለላሁ ዐለይሂ ወሰለም ጠዋት ማታ ወህይ እየወረደ ቁርአን እየመጣ ባሉበት ሰዓት እንኳን ወቁል ረቢ ዚድኒ ዒልማ፣ ጌታዬ እውቀት ጨምረኝ ብለህ ለምን አላቸው። በቃኝ አትበል። ሰይድና ሙሳ ዐለይሂ ሰላም አንድ ቀን በበኒ እስራኤል መሃል ቆመው ንግግር እያደረጉ አንዳንድ ጠያቂ ወጥመድ ውስጥ የሚያስገባ ጥያቄ ይጠይቃል። ጠየቃቸው። ያ ሙሳ አላቸው፣ አቤት። መን አዕለሙ ናስ አላቸው። ከሰው ሁሉ በጣም አዋቂ ማን ነው አላቸው። አሰብ አረጉና እዚያ ያለው ሰው መቼም እሳቸው የሚያስተምሩት ሰው ነው ያለው አይደል? አና አሉ፣ እኔ ነኝ አዋቂው አሉ። እውነታቸውን ነው ካለው ህዝብ አንፃር። ግን አላህ ደግሞ እሳቸው ያላወቁት ከእሳቸው በእውቀት ይበልጥ ሰው እንዳለው በሰዓቷ ትዝ አላላቸው። በላ አላቸው። እንዴታ عبد من عبادنا آتيناه رحمة من عندنا وعلمناه من لدنا علما አለ። ከኛ ባሪያዎች መካከል ከኛው ራሕመታችንን የሰጠነው ከኛ በኩልም እውቀት ያጎናጸፍነው የለገስነው አለ አላቸው። አሁን ብዙ ጊዜ ሰዎች ከአንተ የሚበልጥ አዋቂ አለ ከተባለ እገሌ ነው አይደል የምትለው፣ እሱ አያውቅም ይላል። ዝቅ ዝቅ ነው የሚያደርገው አይደል? ድክመቱን ላለመቀበል ነው። ግን ሙሳ ምን አሉ? አና ሊ ቢሂ አሉ። የት ላገኘው አሉ። አየህ፣ ለመቅራት ፈለጉ። ኹዝ ሑተን ፊ ሚክተል፣ በዘንቤል አርገህ አሳ ተሸከም፣ ስንቅ ማለት ነው። ከዛ በኋላ መንገድ ሄድ አላቸው። ሄዱ ሄዱ፣ ፈሐይሱ ፈቀድተሁ ፈሁወ ተም አላቸው። አሳው ከጠፋ ሰውየው እዛ ነው የምታገኘው፣ እንደ ምልክትም ጭምር ነው። ሄደው ሄደው በሆነ ድንጋይ አጠገብ እርፍ ብለው ሲነሱ ያ ሙቶ የነበረው አሳ ደፍ ደፍ ብሎ አላህ ሩህ ዘርቶበት ባህር ውስጥ ገብቶ መንገዱ ተሰንጥቆለት ዥው ብሏል። ሙሳ ተኝተዋል። ኻዳማቸው የነበሩት ዩሻዕ ግን አብረው እያዩ ነበር። ሲገባ ማለት ሙሳን አልቀሰቅስም አሁን በኋላ እነግረዋለሁ እያሉ አለፈና ሙሳ ሲነሱ ጉዟቸውን ቀጠሉ። አሳው መጥፋቱንም ረሱ አልነገሩ። ሲንከራተቱ ውለው እስቲ ቁርስ ራበን አንተ ያንን ምግባችንን አሏቸው። ረስቼው እኮ ነው አሉ። ሱረቱል ካህፍ ላይ ያወራው ቂሷ ነው ይሄ ቁርአን ላይ ያለ ማለት ነው። وإذ قال موسى لفتاه لا أبرح حتى أبلغ مجمع البحرين أو أمضي حقبا فلما بلغا مجمع بينهما نسيا حوتهما فاتخذ سبيله في البحر سربا فلما جاوزا قال لفتاه آتنا غداءنا ምሳችንን አቅርብ لقد لقينا من سفرنا هذا نصبا ይሄ ጉዟችን በጣም አድክሞናል፣ ድካም እየተሰማን ነው፣ እስቲ ምግብ እንኳን እንብላ አሉ። قال أرأيت إذ أوينا إلى الصخرة فإني نسيت الحوت ወደዛች ወደ ቋጥኟ ጠጋ ያልን ጊዜ እኮ አሳውን ረሳሁት አሉ። فإني نسيت الحوت وما أنسانيه إلا الشيطان أن أذكره እንዳላስታውሰው የከለከለኝ ሰይጣን ነው አሉ። ጠላት ያለው ሰይጣን ነው ያውቁታል። አይ ሰው ጠላት እንዳለው ከዘነጋ ይበላል። ሰይጣን ነው እሱ ያስረሳኝ አሉ። አሃ እዛ ነው እንደ የጠፋው የምንፈልገው ሰውዬም እዛ ነው ያለው አሉ። ከዛ በኋላ ረጅም ቂሳ ነው ያለው። ግን ሙሳ እንኳን በእውቀት የሚበልጥህ አለ ተባሉ። ሲባሉ ደግሞ ኩራት ይዟቸው ማናናቅ ውስጥ አልገቡም። ዛሬ ትውልዱ በዚህ ነው የተጠመደው አይደል? ከሱ የተሻለን አዋቂ ካልሰደበ አይሆንለትም። መልከኛን መልከ ጥፉ ናት ብትል አንተ ቆንጆ አትሆንም አይደል? ግን ምቀኝነት እንዲህ ያስብላል። ከضرائر الحسناء قلنا لوجهها حسدا وبغضا إنه لدميم። የቆንጆ ሴት ጣውንቶች ከምቀኝነታቸው የተነሳ ፉንጋ ደግሞ ይላሉ፣ መልከ ጥፉ ይላሉ። እንደምትበልጣቸው ያውቃሉ አይደል? እያወቁ ግን የእሷን መልክ ማጣጣል ጉድለታቸውን የሚያካክስ ይመስላቸዋል። ጅልነት ነው። ይልቁንስ ቢያንስ ጸባይ እንኳን አሳምሮ በዛ ለመገደር መሞከር ነበር። መልኩ እንግዲህ አለፈ፣ አላህ ለሰጠው ሰጥቷል።
አሁን ነቢዩላህ ሙሳ ዓለይሂ ሰላም አለ ኧረ ከአንተ የተሻለ ሲባሉ እንዴት ላግኘው ነው ያሉት። أنى لي به يا رب፣ የተሻለ እውቀት ለማግኘት ስራዬ ብለው ስንቅ ይዘው ያንንም ያህል ነቢይ أولو العزم من الرسل የሆኑት ሄዱ። ሄደው ሶስት መስአላ ብቻ ነው የተማሩት። እንንቃለን አይደል? ሶስት መስአላ እኛ ሶስተኛው ላይ هذا فراق بيني وبينك አላቸው ሰውየው። አሁን መለያችን ደረሳል። እሺ በቃ ማሰላም ብለው ተለያዩ። እንዴት ሰው እውቀት እንደሚበላለጥ وفوق كل ذي علم عليم ይላል አላህ። ከእያንዳንዱ የእውቀት ባለቤት በላይ ሌላ አዋቂ አለ። አንድ የእውቀት ደረጃ ላይ ደርሻለሁ ብለህ ኩራት ከተሰማህ ከዚያ እውቀት ላይ ትንሽ ነገር እንዳወቅ አትዘንጋ። ያው አንተ የምትኮራበት እውቀት ጥልቅ ነው እሱ። وقل لمن يدعي في العلم منزلة عرفت شيئا وغابت عنك أشياء። የሆነ ነገር አውቀሃል፣ አዎ፣ ግን የራቁህ ነገሮች ደግሞ አሉ። ሐዲስ ነኝ በል፣ ስንት ሐዲስ ነው ያለው? ስንቱን ነው ሰሒሕና ደዒፍን የምታውቀው? ስንቱን ነው አሕካሙን የምታውቀው? ስንቱን ነው ናሲኽና መንሱኽን የምታውቀው? እንዲሁ ይሄ ለአዋቂዎች ነው እኮ የሚወራው አይደል? ፈቂህ ነኝ በል፣ ስንት መስአላ ነው የሐፈዝከው? እክትላፋቱን ታውቃለህ፣ ተርጂሑን ትችላለህ። ይሄም ሌላ ባህር ነው። አዎ የተወሰነ ነገር አውቀሃል፣ ግን ባህር ስለሆነ አንተ ማንኪያ ነው የወሰድከው። ጠንከር ካልክ ከዛ ከፍ ባለቃ ዘገን አድርገሃል። ባህሩ ግን ቁብም የለው አንተ የዘገንከው። ነቢዩላህ ሙሳ ዓለይሂ ሰላምና ኸድር በተገናኙ በዙ ቂሷ ላይ እየሄዱ እያለ አንድ በራሪ መጣና መርከቧ ጫፍ ላይ ቁጭ አለ ይላል። ከባህሩ ላይ በማቁ በዛች በሞጥሟጣ አፉ ጎንበስ ብሎ ትንሽ ውሃ ስቦ እንዲህ ወደ ላይ ተንጋጦ ግርግጭ አደረገ። አየሁ አይደል? ይሄን ነው ይሄ በራሪ ከባህሩ ላይ የቀነሰው የኔና ያንተ ዒልም ከአላህ ዒልም አንፃር ይሄ በራሪ ከባህሩ ላይ እንደቀነሰው ነገር ነው። ትንሽ ነው። ውቅያኖስ መሆኑ አልቀነሰም። በወፍ አፍ ተጠጥቶ ማለት እንዲህ ነው እውቀት ሲባል ባህር ነው። ዋናውን የማይችል ደግሞ ብዙ ሐይዋኖች አሉ ባህሩን ውስጥ አይደል? ሳብ አድርገው የሚወጡም አሉ። ዋኝቶ መውጣትም ወይ ደግሞ ዘገን አድርጎ መውጣትም ብቃት ጥበብ ነው። ያልቻለበት ግን ይበላል። አሳም ሆኖ ተባይ አለ የሚበላ። ነቢዩላህ ዩኑስ ዓለይሂ ሰላም ፈልተቀመሁ ልሑት ይላል። ትንሽ ትንሽ ስህተት ተፈጥሮ ማለት ነው። አላህ አዛኝ ስለሆነ ደግሞ ትፋለው እንጂ። አልሐሲል እውቀት ባህር ነው፣ ውቅያኖስ ነው። አውቅ ያለው ብሎ መንቀባረር፣ ሌላውን ርክስ ዝቅ ማድረግ የጃሂልነት መገለጫ ነው። ሁላችንም ደግሞ ጃሂሎች ነን። ከምናውቀው የማናውቀው ስለሚበዛ ማለት በየትኛውም የእውቀት መስክ እንደዛ